በትንሽየዋ መጽሐፍ መደብር ውስጥ ጆ የተባለው ሰው አሽ ከተባለችው customer ኡ ጋር ሲጀናጀን እንመለከተዋለን። ንግግራቸውም እንደዚህ እየተጧጧፈም ቡና እስከ መገባበዝ፣ ከዛ በተጨማሪም ጥሩ ግንኙነትን ማዳበር ይጀምራሉ። ከዚያም በመጨረሻም ይሄ ግንኙነታቸውም ወደ ፍቅር ግንኙነትም ይቀየራል። አንድ ቀንም በካፌ ውስጥ ተቀምጠው በሚያወሩበት ሰዓት ላይ ጆ እስካሁን ድረስ የአሽ ስራ ምን እንደሆነ ስላላወቀ ስለሱ ይጠይቃታል። እሷ ግን ይህንን ጥያቄውን በመሸሽ አንድ ልትነግረው የምትፈልገው ነገር እንዳለ ትነግረዋለች። ንግግሯንም የጀመረችውም እወድሃለሁ በሚል ቃል ነበረ። በሌላ በኩል ሀንተር እየሄደ በነበረበት ሰዓት ላይ ከአንድ ሰው ጋር ይጋጭና አጥር ውስጥ ይገባል። ከዚያም በመጨረሻም ይመታዋል። በጠረጴዛው ላይ የተቀመጠችው አሽም ከዚህ ዓለም እንዳልሆነች ትናገራለች። ነገሩንም ከማብራራቷ በፊት ግን ሀንተር ወደ እሷ ይቀርብና ይተኩስባትና ይገላታል። ሀንተር በቀጣይ ሽጉጡን በሌላ ጠረጴዛ ላይ አስቀምጦትም የደነገጠውን ጆ ትቶት ይሄዳል። ጆ ግን ከድንጋጤው በኋላ ያን ሰው መከተሉን ይጀምራል። ቢሆንም ወደ አንድ ቦታ ከታጠፈ በኋላ ግን ይሰወራል። ከዚህ አጋጣሚ በኋላም ቀጣዮቹ 2 ሳምንታት ለጆ ከባድ ይሆኑበታል። ሊሰራ ያሰበውን ነገር በሙሉ በመተውም ጊዜውን በሙሉ በሀዘን ያሳልፋል። ጓደኛው ኦሊቨርም እሱን ለመጎብኘት በጣም እየሞከረ ስለነበረ በመጨረሻ እንዲገባ ይፈቅድለታል። ምንም እንኳን የሚጠጣ ቡና ቢያመጣለትም ነገር ግን አሁን ላይ ምንም ማጣጣም የማይችለውና እጁም የዛለው ቡናውን ገና ከመያዙ ይደፋዋል። ኦሊቨርም በተለያዩ ቃላቶች እሱን ለማበረታታት ይሞክራል። ነገር ግን ሊሰማው ባለመቻሉ በመጨረሻ ኦሊቨር ከዚያ ይሄዳል። በዚያን ቀን ማታ ላይ ጆ አንድ ሽጉጥና ብዙ ጥይቶችን ይገዛል። አሽንም በቅርቡ እንደሚያያት በመናገር ራሱን ለማጥፋት ይሞክራል። ቢሆንም ሽጉጡን በተጫነው ሰዓት ላይ ግን ምንም አይነት ነገር አይፈጠርም ነበር። በተደጋጋሚ መልኩም ይሞክራል፣ ነገር ግን አይሰራለትም። ስለዚህም ሽጉጡን ሶፋው ላይ በመተኮስ እንደሚሰራ ያረጋግጣል። እናም ሶፋው ላይ ሲሆን ሽጉጡ ሊሰራ ችሏል። ቢሆንም በድጋሚ ራሱ ላይ ግን ሲሞክረው ሽጉጡ አይሰራም። አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የተበላሸባችሁን ማንኛውንም ላፕቶፕ ኮምፒውተር እና ፕሌይስቴሽኖችንም እንጠግናለን። አድራሻችን መገናኛ ለሞቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ ነው። ስራዎቻችንን ፊክሰም ኮምፒውተር በሚለው የቲክቶክ አካውንታችን መመልከት ይችላሉ። ያላችሁን ጥያቄ ደግሞ ELS 063 በሚለው የቴሌግራም አካውንታችን ላይ ገብታችሁ መጠየቅ ትችላላችሁ። የአፓርትመንቱ AI ም የሽጉጡን ድምጽ በመስማት ለፖሊስ ለመደወል ትሞክራለች። ቢሆንም ጆ ግን ትንሽ አደጋ እንደሆነ ይናገራል። ከዚያም ጆ የፎቁን መስኮቱን በመስበር የምትጠራውን የአሽን ድምጽ በመስማት ከዛ ይዘላል። ነገር ግን በሚያስገርም መልኩ የመስታወቱ ስብርባሪዎች ከበውት እዛው አየር ላይ ይንሳፈፋል። በድንገትም ከአልጋው ላይ ይነሳል። ያያቸው ነገሮች በሙሉም ህልም እንደሆኑም ያስባል። ምክንያቱም ከዚህ በፊት ተኩሶበት የነበረው ሶፋ አሁን ላይ ደህና ነበረ። ሽጉጡን በጠረጴዛው ላይ እንደተቀመጠ ያገኘዋል። AI ዩም ከአሽ የተላከለት መልእክት እንዳለ ሲነግረውም ይደነግጣል። ከጎኑ የምታልፈዋ ሴት ፊቷ ላይ የተለየ ምልክትን ይመለከታል። ከዛ በተጨማሪም በቢልቦርዱ ላይ የአሽን ምስል እንደተመለከተ አይነትም ይሰማዋል። በስልኩ ላይ የተለያዩ መልእክቶች ከአሽ ይደርሰዋል። ይህም የማይሆን ነገር ነበረ። መልእክቶቹንም ለመመልከትም በመፍራት ወደ ኦሊቨር ይሄዳል። ወደዚያ ሄደውም ምክርን ለመቀበል ነበረ። እንደ ኦሊቨር ሀሳብም ከሆነም ምናልባት አሽ የሆነ ነገር ከተፈጠረብኝ ብላ ቀድማ አዘጋጅታቸው የነበሩ ሜሴጆች እየደረሱት ሊሆን እንደሚችል ይነግረዋል። ስለዚህም ጆ በመጨረሻ እነሱን ለመክፈት ይወስናል። የአሽ ቪዲዮም መጫወት ይጀምራል። ይሄ ቪዲዮ እሱ ጋር ከደረሰው እሷ ላይ የሆነ አደጋ እንደደረሰ ትነግረዋለች። ስለዚህም በስሙ የተቀመጠለት order ስላለ ወደ መጻሕፍት መደብሩ ሄዶ እንዲቀበል ትነግረዋለች። ይህ በእንዲህ እንዳለ በጨለማ ክፍል ውስጥ ኤሪካና ሁለት ሰራተኞች የጆን እንቅስቃሴዎች ይመለከታሉ። በመጨረሻም ጆ ወደ መጻሕፍት መደብሩ ያመራል። ለሱ ተቀምጦለትም የነበረውንም መጽሐፍም ይቀበላል። መጽሐፉ ትንሽ ሲሆን የመጀመሪያው ገጽ ላይም አሽ እንደምትወደው የተናገረችበትም ጽሑፍ አለ። ጆም ይህንን ባነበበው ሰዓት ላይ ጭንቅላቱ ይታመማል። እናም እይታውም ብዥ ማለት ይጀምራል። ጥሩነቱ ግን የቆየው ለትንሽ ሰከንዳት ያክል ብቻ ነበረ። ከዚያም ጆ ከዛ ተነስቶ ይሄዳል። ቢሆንም ከኋላው እየተከተለው ያለ ሰው እንዳለ ግን አላወቀም ነበረ። የሚከተለውም ሰው ለኤሪካ ይህንን መረጃ ይነግራታል። እሷም መከታተሉን እንዳያቆምና መጽሐፉንም ከሱ ተቀብሎትም እንዲመጣም ትነግረዋለች። ኦፕሬተሮቹ ሌላ ሰውንም ያስነሱበትና ጆን እንዲከታተለውም ያደርጋሉ። አንደኛው ሰው ጭራሽ ከጆ ጋር በሊፍት ውስጥ ይገባል። ጆም እንደ ተራ ሰው ነበር ያሰበው። ቢሆንም ጆ ወደ አፓርትመንቱ እየደረሰ በነበረበት ሰዓት ላይ ከአሽ አንድ መልእክትን ይቀበላል። ይህም ከኋላው እየተከተለው ያለው ሰው እሱን ሊገለው እንደሆነ ነበረ። ጆም ወዲያውኑ ወደ ራሱ ክፍል ውስጥ ከገባ በኋላ በሩን ይዘጋበታል። ቢሆንም ሙሉ ለሙሉ ከመዝጋቱ በፊት ግን ሰውየው እግሩን ያስገባና በሩ እንዳይዘጋ ያደርጋል። ሽጉጥም ከያዘበት በኋላ የቤቱ AI ችግር እንደተፈጠረ በማሰብ ወደ ፖሊስ ለመደወል ትሞክራለች። ቢሆንም ግን ኢንተርኔቷ ተቋርጦባት ነበረ። ከዚያም ጆም ሽጉጡን ከጠረጴዛው ላይ በማንሳት ሰውየው ላይ ለመተኮስ ይሞክር እንጂ ነገር ግን ይስተዋል። ሰውየውም በቀረበው ሰዓት ላይ ጆ በድጋሚ ይሞክራል። ቢሆንም ግን አሁንም ስቶታል። ሰውየውም ጆን ለማጥቃት ይዘጋጃል። ቢሆንም ግን ጆን የሆነ ኃይል ይገፋውና በትክክል እንዲተኩስ አድርጎት ሰውየውን እንዲገለው ያደርጋል። ጆን በሁኔታው ይደነግጣል። ነገር ግን የቤቱ በር ላይ ሌላ ሰው እንዳለ ያክል ይሰማዋል። በቀረበም ሰዓት ላይ ሁለተኛው አጥቂ ወደሱ ይመጣበታል። ጆም ሽጉጡን ያስጥለውና በሁለቱ መካከልም ድብድብ ይጀመራል። ሰውየውም ጆን ለመምታት በሚሞክርበት ሰዓት ላይ ጆ ባልተለመደ ፍጥነት ይመጡበት የነበሩትን ምቶች ችላ ይላል። በመጨረሻም በአንድ እንቅስቃሴም ሰውየውም እንዲወድቅ ያደርገዋል። ሰውየውም ወዲያውኑ በመነሳት ለእርዳታ ይጠይቃል። ከዚያም ከዚህ በፊት ባልነበረውም ጉልበት ጆን መምታት ይጀምራል። ጆም ከገፈተረውና ከጣለው በኋላ ሰውየው ምን እየተፈጠረ እንደሆነ እንዳልገባው ይናገራል። በመጨረሻም ጆ ይመታውና እንዲወድቅ ያደርገዋል። ከዚህ በኋላ ጆ ወደ አፓርትመንቱ በመመለስ አሽን በ screen ኑ ላይ ይመለከታታል። ቢሆንም ይሄኛው ግን message አልነበረም፣ በቀጥታ እያዋራችው ነበረ። በተመሳሳይ ጊዜም በሩ ላይ የነበረው የሞተ አካል ድንገት ይሰወራል። አሽም እሱን ለመተው አስባ እንዳልሆነ ትናገራለች። ይልቁኑ በ system ኡ ውስጥ ችግር ፈቺ መሆኗንና አሁን ያለበት ትክክለኛ ዓለምም እሷ ካለችበት ጊዜ ጋር አንድ ላይ እንደማይሄድ ትናገራለች። ምን እንደተፈጠረባትም ከመናገሯ በፊት ግን ሌላ ታሪክን መናገር ነበረባት። ከብዙ ዓመታት በፊት ቴክኖሎጂ ባልተለመደ ፍጥነት መጓዝ ይጀምራል። Artificial intelligence ም የተለያዩ ስራዎችን ይሰራል። ነገር ግን ሁሉም ስራው ተጀምሮ የነበረው በመዝናኛ ኢንዱስትሪ ውስጥ ነበረ። ቢሆንም ግን በመጨረሻ የምርምር ኤጀንሲዎች ትኩረታቸው በ AI ይሳባል። ከነዛም መካከል የ software engineer የሆነው ሃንተር ነበረ። ሴንቴክ በሚባልም ትልቅ ድርጅት ውስጥ ተቀጥሮ ይሰራ የነበረ ሰው ሲሆን ከትክክለኛው ዓለምም ሊያገኘው የሚገባውን ብዙ የሚባል መረጃ በሙሉ ይሰበስባል። ከዚያም ወደ ማሽን ውስጥም በመክተት በጎንዮሽ የራሱ የሆነ ፕሮጀክትን መስራት ይጀምራል። ዋና እቅዱም የሰበሰባቸውን መረጃዎች በሙሉ አንድ ላይ በማድረግ አንድ ዲጂታል የሆነ ዓለምን መፍጠር ነበረ። ቢሆንም ግን ሃንተር ይህንን ነገር በሙሉ ብቻውን መስራት አይችልም ነበር። ስለዚህ በመጨረሻ ከአንድ ሌላ coder ደግሞ አብሮ የመስራት ጥያቄ ይቀርብለታል። ስለዚህም አብረው ለመስራት ይስማሙና የመጀመሪያ የዲጂታል ዓለማቸውንም ይገነባሉ። ይህም ከትክክለኛው ዓለም ጋር የሚመሳሰል ነገርም ነበረው። ቢሆንም በዚህ ዓለም ውስጥ የቀራቸው አንድ ነገር ግን በትክክለኛ ስሜት የሚመሩ ሰዎች ነበሩ። ስለዚህም ሰዎችን ወደ ዲጂታሉ ዓለም ለማስገባት ሲል ሃንተር የተለያዩ risk ያላቸውንና surgery ንም የሚፈልጉ ስራዎችን መስራት ይጀምራል። በመጨረሻም ሃንተር የሴንቴክ ዋና መሪ ሆኖ ይመረጣል። በዚህም ምክንያት የሚሰራው ፕሮጀክትን በፍጥነት ማደግ ይጀምራል። ምክንያቱም ያለማንም ጣልቃ ገብነት ፕሮጀክቱን በፈለገው መልኩ መመርመር ይችል ነበረ። ወደ ዲጂታል ዓለም የገቡ ሰዎችም ወይም ተመሳስለው የተሰሩ ሰዎች ከትክክለኛ ሰዎች ርካሽ መሆናቸውንም ያውቃል። በዚህ መልኩም ሃንተር ወደ 500 የሚያክሉ ሰዎችን ለአመታት በመስራት ወደ ዲጂታል ዓለም ውስጥ ይከታቸዋል። ይህም ጆ ሌላ ሰው ሳይሆን የኮምፒውተር ፕሮግራም እንደሆነ እንዲገነዘብ ያደርገዋል። ቢሆንም አሽ ግን የምትወደው እንደ ትክክለኛ ሰው እንደሆነ ትነግረዋለች። አሽ በሌላ በኩል ግን ትክክለኛ ሴት ስትሆን አሁን ላይም በ intelligence መስሪያ ቤት ውስጥ እየሰራች ትገኛለች። ሃንተርም የገደለው ራሷን ሳይሆን በእሷ የተሰራውን እናም በዲጂታል ዓለም ውስጥ የሚገኘውን ሞዴሏን ነበረ። የሃንተርንም ታሪክም መናገሯን ትቀጥላለች። ሁሉም ያደረጋቸው ሙከራዎችም ስርዓቱን የማይጠብቁ መሆናቸውን ተከትሎ መንግስት የ modeling ቴክኖሎጂን እንዲያግድ አድርጎታል። ቢሆንም ከማጥፋት ይልቅ ግን ሃንተር ዲጂታል ዓለም ውስጥ ተደብቋል። በዛ ቀን አሽን ገሏት በጠፋበት ጊዜ ላይ ያለ ምክንያት መሰወሩ ዲጂታል ዓለሙን የውሸት መሆኑ እንዲታወቅና የተለያዩ glitch ኦችም እንዲፈጠሩም የሚያደርግ መሆኑን ትናገራለች። ይህን ሁላ ጊዜም አሽ የሃንተርን የተደበቀ ቴክኖሎጂ ለማወቅ እየጣረች ትገኛለች። በዚህም ተልዕኮዋ ላይ ግን አሽን አግኝታው በሱ በፍቅር ወድቃለች። የላከችለት መጽሐፍ ላይ ሌላ data ይገኝበታል። በቅርቡም ከዚህ መውጣት እንዳለባቸውም ትናገራለች። እሱን ለማስረዳትም የምትጠቀማቸውን ፎቶዎች መካከል ላይ አሽ ኦሊቨርን ይመለከተዋል። ከ programmer ኦቹ መካከልም አንደኛው ኦሊቨር መሆኑን ትነግረዋለች። በትክክለኛው ዓለም ውስጥ ኦሊቨር ከታየ ረጅም ጊዜ ሆኖታል። ወደ ዲጂታል ዓለም ውስጥም ራሷ መግባት ስለማትችል አሽ ኦሊቨርን አግኝቶት ወደ ዲጂታል ዓለም እሷን እንዲያስገባት እንዲያደርገው ትነግረዋለች። ድንገትም አሽ ራሱን እንዳያጠፋ የከለከለውና ሌላ ችሎታንም የሰጠው ሰው ማን እንደሆነ ለማወቅ ይፈልጋል። ይህ በእንዲህ እንዳለ ኤሪካ ወደ ሃንተር ቢሮ ታመራለች። እሱም በተለየ እቃ እየተጫወተ ነበረ። እሷም የጆ ተልዕኮ ብዙ ችግሮችን እየፈጠረ መሆኑንና ያለ ፈቃዳቸውም አንድ ሰው ወደ ዲጂታል ዓለም ውስጥ እንዳይገባ የሚከለክለው ነገርም እንደሌለም ትናገራለች። ስለዚህም ከ global ኔትወርኮች ይህን ዲጂታል ዓለም መለየት እንዳለባቸው ትናገራለች። ቢሆንም ሃንተር ግን የመረጃ ልውውጦች እንዳይኖሩ ስለሚያደርግ ይህንን ማድረግ እንደማይችል ይናገራል። ኤሪካም ይህንን የማያደርግ ከሆነ ብዙ ሰዎች እንደሚሞቱ ትናገራለች። ቢሆንም ሃንተር ግን ስለ ሰዎች ለውጥ መናገሩን ይቀጥላል። ኤሪካም ከመሄዷ በፊት ሃንተር ትክክለኛዋን አሽ እንድታገኝ ይነግራታል። ከጊዜያት በኋላ ኦሊቨር በመጨረሻ አሽን ያገኛታል። ለማውራትም የነበረው ትንሽ ጊዜ ነበረ። እሷም ጆን ከዛ በማውጣት ዲጂታል ዓለሙን ለመዝጋት እንዲያግዛት ትነግረዋለች። እሱም በቅርቡ እንደሚያገኛትም በመናገር ንግግራቸውን አቋርጦ ይወጣል። ድንገት የቤቷ alarm ይጮሃል። ያልታወቁና ማስክ ያደረጉ ሰዎችም ወደ ቤቷ ውስጥ ይገባሉ። አሽም ቶሎ ብላ ከአፓርትመንቷ ውስጥ ልትወጣ ችላለች። እሱ ያለችበትንም ቦታም እንዲያጣራም የተላከ ሌላ ድሮን ነበረ። ያም እሷን ከማየቱ በፊት ትደበቃለች። በኮምፒውተሯ ከኦሊቨር ጋር ማውራቷን ተከትሎ እሱ ያለበትን ቦታ ታገኘዋለች። ምንም አይነት መሳሪያ እንደሌላትና የያዘችው ቢላ ብቻ መሆኑን በመናገርም ወደ ቤቱ እንዲያስገባት ታደርገዋለች። በዲጂታል ዓለም ውስጥም ስለነበራት ልምድም ትነግረዋለች። በውስጡ የሚገኙ ሰዎች ትክክለኛ ሰው እንደሚመስሉና ሌላ ምርመራ ሊደረግባቸው እንደሚገባና እንዲሁ ዝም ብሎ ሊዘጉ እንደማይገባ ትናገራለች። ኦሊቨር እሱም በዲጂታል ዓለም ውስጥ እንደሚኖር አልነገራትም። ነገር ግን ጆን ራሱን ከማጥፋት እያዳነው የነበረው እሱ መሆኑን ይናገራል። አሽም ጆን እንደምትወደው አውቆ ስለነበረ እሷን ለመርዳት እየሞከረ ነበረ። ስለዚህም በራሱ ህንፃ ውስጥ አሁን ላይ ልትደበቅበት የምትችለውን ቦታ ይጠቁማታል። በመጨረሻም ኦሊቨር አሽ ወደ ዲጂታል ዓለም ውስጥ እንድትገባ ያደርጋታል። እናም በመጨረሻም ከጆ ጋር ትገናኛለች። ይህ አዲስ የኮድ ወደ ሃንተር ጋር ይደርሳል። ጆም ትክክለኛ ሰው እንዳልሆነ እያሰበ እንዴት ይህንን ማድረግ እንደሚችል ይጠይቃታል። እሷም እንደሆነ በመናገር ትስመዋለች። ነገር ግን ጊዜያቸው ድንገት አሽ ከዲጂታል ዓለም ውስጥ ስትወጣ ይቋረጣል። ወዲያውኑም ወደ ነበረችበትም ክፍል ተመልሳለች። ኦሊቨርም ሃንተር ይህንን ነገር እንዳወቀና ወዲያውኑ እሷን ማውጣት እንደነበረበት ይናገራል። በቅርቡም ማስክ ያደረገ ሰው እሷን ይከታተላታል። በዲጂታል ዓለም ውስጥም ጆ ኦሊቨርን በማግኘት ለእርዳታ ይጠይቀዋል። ኦሊቨርም አሽ ችግር ውስጥ እንዳለችና ሃንተርም በዲጂታል ዓለም ውስጥ የሚፈጠሩትን glitch ኦች ለማጥፋት ሲል ይህንን ዲጂታል ዓለም ሊያጠፋው እንደሚችልና ሌላ አዲስ ሊፈጥር እንደሚችል ይነግረዋል። ይህም ማለት ጆ እና የሚያውቃቸው ሰዎች እንዳለ ሊጠፉ ይችላሉ። ኦሊቨር ግን ሌላ አዲስ ሀሳብ አለው። ጆ የራሱ ሞዴል የያዘውን data በሙሉ መልቀቅ አለበት። ከዓመታት በፊት እነሱን develop ያደረጓቸው developer ኦች የተለያዩ መረጃዎችን ከኮዱ ጋር አብረው ያስቀሩ ነበረ። ኦሊቨርም እንደዛው በትክክለኛው ዓለም ላይ ይህን ያደርግ እንደነበረም ይናገራል። ስለዚህም አሽ የላከችለት መጽሐፍ ውስጥ የሙሉ የዲጂታል ዓለሙ backup አለ። አሽም ከዲጂታል ዓለም ውስጥ ልታወጣው እየሞከረችው ያለችውም data ም ያ እንደሆነም ይነግረዋል። ስለዚህም ኦሊቨር ቁልፉን ለጆ በመስጠት ሁሉንም data upload እንዲያደርገውና ቤቱ ተቀምጦም ቀጣዩን እርምጃም እንዲጠብቅም ይነግረዋል። ጆም ይህንን ተልዕኮ ይቀበላል። ቢሆንም መጀመሪያ ግን ወደ ቤቱ በመምጣት ሽጉጡን ወስዶ ይሄዳል። በትክክለኛው ዓለም ውስጥ የምትገኘው አሽ ማስክ ካደረጉት ሰዎች ለመሸሽ እየሞከረች ትገኛለች። እሱም ሽጉጥ ይተኩስባታል። በመጨረሻም በቆሻሻ ማስቀመጫው ስርም ትደበቃለች። ሰውየውን በቀረባት ሰዓት ላይም ከዛ ትወጣና ከሱ ጋርም ትደባደባለች። ቢሆንም ግን ሰውየው የያዘችውን ቢላ እንድትጠቀምበት ሊያደርጋት አልቻለም። ስለዚህም እሱን ለማሸነፍ ብዙ መጣር ነበረባት። ማስኩንም ከመታችበትም በኋላ በመጨረሻም ስለ ዲጂታል ዓለሙ መረጃን እንዲሰጣት ትጠይቋለች። መረጃውንም ሊሰጣት ባለመቻሉ ምክንያት አሽ መታው ትሄዳለች። በሚያሳዝን መልኩ ግን ጉዞዋን በቀጠለችበት ሰዓት ላይ ሌላ ማስክ አድርጎ የነበረው ሰው ይመታትና ራሷን እንድትስት ያደርጋታል። አሽም በነቃችበት ሰዓት ላይ በሃንተር ቢሮ ውስጥ ታስራ ተቀምጣ ነበረ። ስላደረገው ነገርም ትወቅሰዋለች። ቢሆንም ሃንተር ግን እሷን በጆ ላይ ባደረገችው ነገር ከሱ የተለየች እንደማትሆን ይናገራል። በቀጣይ ሃንተር ኦሊቨርን ለማግኘት ሲል ወደ ዲጂታል ዓለም ውስጥ ይገባል። ኦሊቨርም ከሱ ጋር ይሰራ የነበረው መጀመሪያ ላይ ትክክለኛ ሀሳቡን ስላልተረዳ እንደነበር ይናገራል። ሃንተር አሁንም አይምሮ በሽተኛ እንደሆነም ይናገራል። ቢሆንም አሁንም ግን በሱ መንገድ እንደማይገባበት ቃል ይገባለታል። በዚያን ቀን ግን በመጨረሻ የሃንተር ሰዎች የኦሊቨርን ትክክለኛ መገኛ ቦታ በትክክለኛው ዓለም ውስጥ ያገኙትና ይተኩሱበታል። ይህም በዲጂታል ዓለም ውስጥም ጫና የሚያሳድር ነበረ። ከሰከንዶች በኋላ ጆ ከኦሊቨር ብቻውን እንደሆነ የሚናገር መልእክት ይደርሰዋል። ጆም ወደ አንደኛው ክፍል በገባበት ሰዓት ላይ ሁሉም data ዎች የሚገኙት እዚህ ክፍል ውስጥ መሆኑን ይገነዘባል። እጁንም በመቆጣጠሪያው ጠረጴዛ ላይ በማድረግ ሁሉም information ኦችም ከዚህ እንዲላኩም ያደርጋል። ይህም ለኤሪካ መልእክት እንዲደርሳት ያደርግና ሰዎቿንም እንዲያስቆሙት ትነግራቸዋለች። ከትንሽ ቆይታዎች በኋላም ሁለት ሰዎች ውጪ ላይ ሆኖ እሱን መጠበቅ ይጀምራሉ። ጆም የ screen ኑን ቁልፍ በመጠቀም ካቢኔቱን በመክፈት ውስጥ የሚገኙትን ሽጉጦች በሙሉ ያነሳል። ሰዎቹን በመጡበት ሰዓት ላይ ጆ ወዲያውኑ እነሱ ላይ በመተኮስ ይገላቸዋል። በድንገት ጆ የሃንተርን ድምጽ ይሰማና ድንገት ይሰወራል። ድጋሚም ራሱን ያገኘው ከከተማ ውጪ በሚገኝ ቦታ ላይ ነበረ። ሃንተርም ወዲያውኑ የጆ ትከሻ ላይ በመተኮስ ጭንቅላቱ ላይም ሽጉጡን ይደቅናል። ጆም በሃንተር ምክንያት የሚሞት ከሆነ ምላሽ እንደማይሰጥ ይናገራል። ስለዚህም ሃንተር የመቆጣጠሪያ መሳሪያውን በመጠቀም ከጆ የያዘውን ሽጉጥ ያስጥለዋል። እናም አየር ላይም እንዲንሳፈፍ ካደረገውም በኋላም እሱን እዛ መቅጣት ይጀምራል። አንዴ የዛሬ ቪዲዮአችን ስፖንሰር ፊክሰም ኮምፒውተር ነው። የተበላሸባችሁን ማንኛውንም ላፕቶፕ ኮምፒውተር እና ፕሌይስቴሽኖችንም እንጠግናለን። አድራሻችን መገናኛ ለሞቴል አቢሲኒያ ባንክ የሚገኝበት ህንፃ ሁለተኛ ፎቅ ቢሮ ቁጥር 212 ውስጥ ነው። ስራዎቻችንን ፊክሰም ኮምፒውተር በሚለው የቲክቶክ account ኣችን መመልከት ይችላሉ። ያላችሁን ጥያቄ ደግሞ ELS 063 በሚለው የቴሌግራም account ኣችን ላይ ገብታችሁ መጠየቅ ትችላላችሁ። ጆንም ከዚህ ሊያጠፋው ነበር። ነገር ግን ሃንተር የአሽን ስም በሚጠራበት ሰዓት ላይ ንዴት ውስጥ የገባው ጆ በመጨረሻ ራሱን ይቆጣጠርና ወደ መሬትም ይወርዳል። ሃንተርም በመቆጣጠሪያው እሱን ለመቆጣጠር ቢሞክርም ነገር ግን አልሰራ ይለውና ምን እየተፈጠረ እንደሆነም ግራ ይገባዋል። ጆም ሽጉጡን በማውጣት ሃንተር ላይ ይተኩሳል። ይህም ወደ ትክክለኛው ዓለም ሃንተር እንዲመለስ ያደርገዋል። በመስሪያ ቤቱ ሃንተር system ኡን በድጋሚ የሚያስጀምሩበት ጊዜ መሆኑን ይናገራል። ስለዚህም አሽ ጆን እንድትሰናበተውም ይነግራታል። ሃንተር በዲጂታል ዓለም ውስጥ የተገነባውን ጆን አሽ ይህን ያክል እንደወደደችው ሲመለከት በጣም ይገረማል። ስለዚህም ለመጨረሻ ጊዜያቸውም ሲል እሱ ጋር ለመደወል ይወስናል። ዲጂታል ዓለሙም እየፈራረሰም እየተመለከተ ጆም የስልክ ጥሪውን ይቀበላል። ምንም እንኳን እሱ ዲጂታል ቢሆንም ስሜቱ ግን ትክክለኛ መሆኑን በመናገር እንደሚወዳትም ይነግራታል። ከዚያም ስልኩም እንደዛውም ይሰወራል። መሬቱና ህንፃዎቹ በሙሉም መሰባበር ይጀምራሉ። ኮምፒውተሩም ዲጂታል ዓለሙ ሙሉ ለሙሉ መደለቱን በሚናገርበት ሰዓት ላይ ሃንተር ጠባቂዎቹን አሽን እንዲገሏት ይነግራቸዋል። ቢሆንም የነበራቸው ጊዜ ግን በኦሊቨር ይቋረጣል። በጠረጴዛው ላይ የነበረችውም ትንሿ ክብ ነገርም መንቀጥቀጥ ትጀምራለች። በድንገትም አየር ላይ በመንሳፈፍ መተለቅም ትጀምራለች። በስተመጨረሻ ግን ትሰወራለች። ሃንተርም ኦሊቨርን በመመልከቱ ደንግጧል። ምክንያቱም የራሱ ሰዎች ኦሊቨርን በትክክለኛው ዓለም ላይ እንደገደሉት ነበር ያሰበው። ቢሆንም ኦሊቨር ግን በዲጂታል ዓለም ውስጥ የተለያዩ ደረጃዎች እንዳሉ ይናገራል። ከዛኛው ዓለም የመጡትም ትናንሽ particle ኦች በመሰባሰብ በዚህኛው ዓለም ላይ ጆን ይፈጥሩታል። እጁ ላይም ሽጉጥ ይደርስለትና ጠባቂውም ሽጉጡን እንዲጥል ያደርገዋል። ከዚያ ጆ በቀጣይ ወደ ሃንተር ደግሞ ይዞራል። ስለዚህም guard ኡ ሽጉጡን በድጋሚ በመያዝ ለመተኮስ ይዘጋጃል። ቢሆንም አካሉ ግን መንቀጥቀጥ ይጀምራል። ኤሪካም ይህንን እድል በመጠቀም ትመታዋለች። እሷም ሀንተር በሚሰራቸው መጥፎ ስራዎች ከዚህ በኋላ እንደበቃት ትናገራለች። ስለዚህም አሽን ትፈታታለች። በቀጣይ ጆ ሀንተር ላይ በተደጋጋሚ በመተኮስ ከላይ በመስኮቱ እንዲወድቅ ያደርገዋል። አሁን ላይ አሽና ጆ ሊገናኙ ችለዋል። ከጊዜያት በኋላ አሽና ጆ ኦሊቨርን ይጎበኙታል። ኦሊቨርም በዚህኛው ዓለም ውስጥ ሰዎች የተለያየ level እንዳላቸው ይናገራል። ጆንም ወደ ትክክለኛው ዓለምም ለማምጣት ከዛኛው ላይ ኮፒ በማድረግ በአሽ level ላይ paste እንዳደረገው ይናገራል። ኦሊቨርም ወደ ቤቱ ከተመለሰ በኋላ ይጠጣና ወደ ሌላ level ም ራሱን ይቀይራል። ፊልሙ ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ ደግሞ እስክንገናኝ ድረስ ግን ቻው።